11 ወር ሚኒስቴር ሆነን ስንሾም ከሚኒስቴር ዴታዎቹ ጋር ስብሰባ ነበር። ዶክተር ጌታሁን ከ5 ኪሎ ነው የመጣው። ፕሮፌሰር አፈወርቅ ከጎንደር ዩኒቨርሲቲ ነው የመጣው። መምህራን ናቸው፣ intellectual ናቸው። እና የተነጋገርነው እናንተ ሚኒስትሮች አይደላችሁ፣ እኔም ሚኒስትር አይደለሁም። Because liability institution እየመራን፣ በየዓመቱ በጀት እየለመነ፣ ምንም value add የማያደርግ ተቋም እየመራን እንደዚህ አይነት ታርጋ መለጠፍ የለብንም። እሱን ቀንሰን፣ እጀባ ምናምኑ ግርግሩን ቀንሰን በተጨባጭ አንድ ዓመት ውስጥ institution ከፈጠርን በኋላ ባንፈልግም ሚኒስትር እንሆናለን፣ ችግር የለውም የሚል የመጀመሪያ ውይይት አደረግን። እነሱም ተቀበሉ። በጣም ነው የማመሰግናቸው ዛሬ። ምክንያቱም ሰው የሚቸግረው መጀመሪያ ካፖርቱን ማውለቅ ስለሆነ ነው። በትክክል ሰው ሳይሆን ካፖርት ይለብሳል። ከዛ እሱን አውርዶ ሰው ደግሞ በጣም ይቸገራል። አንዱ point እሱ ነው። ካፖርት ማውለቅ፣ ይህ ላይ ላይ የሚታይ ነገር ማውለቅና ሰው መሆን፣ በእግር መሬት ላይ መቆም መቻል የመጀመሪያው ነገር። አንዳንዴ ዶክተር ልትሆን ትችላለህ፣ ጋዜጠኛ ልትሆን ትችላለህ፣ ሚኒስትር ልትሆን ትችላለህ። ግን ከሰውነት አንጻር ትንሽ ነው እሱ። ሰውነት ከዛ የበለጠ ነገር መሆኑን አምኖ መቀበል ያስፈልጋል።